ናቱና ቤዚ ተጋቡ። ናቲና ቤዚ ተጋቡ ማለት ነው። በጣም ያሳዝናል። ያው ወዶ ያደረገው ነገር ባይሆንም ግን ደግሞ ተስፋ ቆርጦ ነበረ። በጣም ይገርማል የምር። እንግዲህ ናቱና አሁን ያለንበት በጣም ውጥረት ውስጥ ነው ያለው። ኤፍራታንም እንዳያችኋት በጣም እያንገላቷት እና በጣም እያሰቃዩት ነው። ይሄ ባለጌ ቤቱ ወስዷታል ጭራሽ። አሁን እንግዲህ የቤቱን ካርታ ምናምን አምጣ፣ እሱን ካላመጣ የኤፍራታን አንገት ቆርጬልህ በፖስታ ወረቀት አሽጌ እልክልሃለሁ ምናምን ብሎ አስፈራርቶታል ማለት ነው። ገነትም እንግዲህ ከኋላ ኋላው እየተከታተለች እየተከታተለች ናታንን ከአሁን በኋላ ህይወትን ሲኦል ነው የማደርግብህ ምናምን ብላ እያስፈራራችሁ ነበረ። ጽዮንም እንዳያቸዋት ወንድሜን እኔ ነኝ እዚህ ውስጥ የጨመርኩት ብላ እየተጸጸተች ነው። ሉሊትም እንደምታዩት ሞጥሟጣ ወይ ወይ ወይ! እሷ ግን የምር በጥፊ መታቻት። ወይኔ እንዴት እንደተናደድኩ በጥፊ ስትመታት ማለት ነው። ኤፉዬ የእውነት በጣም የምታሳዝነው ኤፍራታ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንግዲህ ዛሬ ሐረግ ክፍል ተለቋል ማለት ነው። ግን ያሳዝናል የእውነት መጀመሪያ አይቼ ድንግጥ ነው ያልኩት ማለት ነው። ቤዛን ሲያገባ ማለት እሱ ከጨረቃዬ ውጪ ምንም ማንንም አላይም ብሎም ወስኖም ነበረ። ግን ደግሞ እንግዲህ የማናት የቤዛን ንብረት ለመውረስ መሰለኝ እሷን ያገባው። መጨረሻ ላይ ግን አምጥቶት አውርቷል። ገነት ሰማችሁ ማለት ነው። ገነት ደግሞ እንደ ዝም ብትይ ምን አለ እሱ ላንቺ ልጅ መስዋዕት እየከፈለ እኮ ነው። አሁን እሷ ደግሞ ሄዳ ለዚች ለቤዛ ናታንን እንድትጠራጠር ትነግራታለች። ኧረ ገኒ ግን ተረጋጊ፣ ምክንያቱም እሱ ኤፉን ይወዳታል አሁንም ቢሆን ማለት ነው። ምክንያቱም ያለችበትን ባያውቅም ግን ደግሞ ያው ያገኛታል ዛሬ ማለት ነው። ወረቀቱን ይዘህና ብሎታል። ያልኩበት ቦታ ነገ ጠዋት 4 ሰዓት እንግዲህ እዛ ቦታ ሄዶ ሲገናኝ ኤፍራታን እዛ ጋር ይሰጠዋል ማለት ነው ለናታን። ምክንያቱም ያንን ወረቀት ይዞ ከሄደ ነው። ይሄ ከይሲ ግን ማየት ጨካኝ ነው የእውነት። ምን አይነት አረመኔ ነው ይሄ ልጅ! በእናታችሁ አልወደውም። ፊቱ ራሱ በትክክለኛው አካል ራሱ እንደዚህ ጂኒ ሳይሆን አይቀርም። የእውነት ፊቱ ሲያስፈራ እና ናታን ይኸው እንዳያችሁት በኤፍራታ ትውስታ እንትን እያለ ነው ማለት ነው። ከአሁን በኋላ እቺ ሉሊት እኮ ናት መቼም የምትወደውን ሰው አውጥተህ ሌላ ሰው ስታገባ ምን አይነት አውቃ እኮ ነው እቺ ሴረኛ ያለችበትን እያወቀች። ከዛ ኤፍራታ የምትባል ሰው ከአሁን በኋላ ውስጥ የለችም፣ ከውስጥ ያውጥቻታለሁ። አሁን እኔ ባለትዳርና የልጅ አባት ነኝ። ወይኔ ተናድጄ ነበር። መጨረሻው ደግሞ አሳዘነኝ ማለት ሲያለቅስ በስልኩ የእሷን ፎቶ እያየ እያለቀሰ ነበረ። ኤፍራታን እንግዲህ እንዳያቸዋት እዛ ውስጥ ያገቷት ቦታ እያሰቃየዋት ነው። አብረዋትም የነበሩ ልጆች እንደዛ እየተሰቃዩ ነው፣ እየደፈሯቸው እየተጫወቱባቸው ነው። የምር በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እኔ አዝኛለሁ ዛሬ የምር በጣም ነው ያሳዘነችኝ ኤፍራታም ሆነ እናቱንም በጣም ነው ያሳዘነኝ ማለት ነው ሲያለቅስ። እኔ ደግሞ ሰው ሲያለቅስም ብዬ የማለቅሰው ነገርስ ወይ ጉዴ! የምሬ ነው እኮ እኔ ፊልምም ይሁን ምንም ይሁን ሰው ሲያለቅስ አብሬ አለቅሳለሁ። የምር ወላሂ ለምን እንደው አላውቅም። እና በጣም ነው ያሳዘነኝ ዛሬ ማለት ነው። ናታን እንባው ሲፈስ አሳዘነኝ። ያው ኤፍራታዬም አንዳንዴ ለውሳኔ ባንቸኩል ጥሩ ነው ብዬ አስባለሁ። ምክንያቱም መጀመሪያ ኤፍራታ ያለችበትን እንኳን ችግር ሳታቅ ነው እዚህ ውስጥ ቶሎ ብለህ የገባኸው ማለት ነው፣ ወደ ውሳኔ የገባኸው ናታን ማለት ነው። ምክንያቱም እሷ ያለችበትን አልተረዳም። እሱ አሁን ብጣሽ ወረቀት ጥላልኝ ሄዳለች፣ በቃ አትፈልገኝም ነው እንግዲህ። ያንን ብጣሽ ወረቀት በእሷ ስም አስመስሎ ሌላ ሰው ጽፎት ሊሆን ይችላል። እሷ መቼ ጊዜ ያገኘችና ነው ለአንተ ወረቀት የምትጽፈው? እሷ ለራሷ ከእስር ቤት ይወጣል ብላ ደስ ብሏት ወንድሟን ለማግኘት ወደ ወንድሟ እየሄደች ነው የታገተችው እንጂ እኮ ወረቀት የምትጽፍበትን ጊዜ መቼ አገኘች? ይመስለኛል ይሄ የነቤዛ ሴራ ነው። ምክንያቱም እነቤዛ ናቸው በእሷ ስም አድርገው የጻፉት ወረቀቱን እርግጠኛ ነኝ። ምክንያቱም መቼ አልጻፈችም፣ ኤፍራታ አልጻፈችም ማለት ነው። የእውነት በጣም ነው ወይኔ። እንግዲህ ገነት ካሁን በኋላ ናታንን ልትጠምደው ነው። ገነትም ለውሳኔ አትቸኩይ፣ እሱ ላንቺ ልጅ ነው መስዋዕት እየከፈለ ያለው ማለት ነው። ምክንያቱም ያገኛታል ያገኛታል ማለት ነው። እንዴት መሰላችሁ የሚያገኛት? የተባለውን ወረቀት ይዞ ሄድና እዛ የተቀጣጠሩበት ቦታ ከዚህ ከከይሲ ጋራ እዛ ሄዶ ወረቀቱ ሲሰጠው ኤፍራታን እዛ ጋር ይለቃታል ማለት ነው። ምክንያቱም አስሯት፣ አይኗ ታስሯል፣ አፏን አስሯታል፣ እግሯ ታስሯል። በዚህ ደረጃ ይሄን ያክል ጭካኔ ለምን አስፈለገ? ሰው ለሀብት እንዲህ ያለ እኮ ያላችሁ ተሰማችሁ። እኔ ከእናንተ ሀብት ንብረት ምንም ነገር ጉዳይ የለኝም፣ ግን ደግሞ ጎዳና ላይ ወድቃችሁ ማየት ነው የምፈልገው። ምን አይነት ሰይጣን ነህ? የምር ምን አይነት ሰይጣን ነህ? ለሰው ልጅ ማትራራ ከይሲ። አንተ የሰው ልጅ ጎዳና ላይ ቢወድቅ ምን ትጠቀማለህ? እስኪ ንገረኝ እንዴ። አሁን እነሱ ጎዳና ላይ ወጡ፣ እሺ። እና ሲሆን አሁን በጸጸት ልትሞት ነው ማለት ነው። በጣም እየጸጸታት ነው። ወንድሞ እዚህ ውስጥ የከተትኩት እኔ ነኝ። እሱ ግን ተይ ሲላት ተይ ሲላት አልሰማ ብላ ማለት ነው። በግድ በግድ ቤዛና እናቱን አብረው እንዲያድሩ አድርጋለች። ያ ነገርም እየቆጫት ነው። ያው የፈሰሰ ውሃ አይታፈስም ማለች እውነት ነው። ሳይሆን ነበር እንጂ ከሆነ በኋላ ምንም ጸጸት በሽታ ነው ትርፉ የሚሆነውና እንግዲህ ቀጣይ ክፍል ያገኛታል ኤፍራታን ማለት ነው። ቀጣይ ክፍል ኤፍራታን ያገኛታል። ግን የምር በጣም ነው ያሳዘነችኝ ዛሬ አብሬ ማልቀሴ። ወይኔ ሀያት ይቅርታሽ ውዶቼ፣ ጉንፋን ይዞኝ ነው። እና አሁን ቤዛ ማለት ነው እሷ ያላት መስላችሁ ከተጋባን ጀምሮ ጀርባህን ነው እየሰጠኝ ያለሁ። ምክንያቱም እሱ ፈልጎ አላገባትም፣ ወዶ አይደለም ያገባት ሲጀመር እሱ ንብረቱን ሊቀማት ነው፣ ንብረቷን ሊቀማት ነው። ስለዚህ ወዷት አይደለም ባልሽ እንደሆነ አይደለ ፈለግሽው፣ ይኸው አገባውሽ አለ። ልጃችን ሲወለድ ደግሞ ለልጅ አባት ሆናለሁ፣ አንቺም ለልጅሽ እናት ትሆኛለሽ። ተንከባክበን ልጃችንን እናሳድጋለን። ስለዛ ሚስቴ አይደለሽም ለማለት ፈልጎ ነው። አዎ አይወዳትም፣ በግድ ነው። ይሄ ሁሉ የነጽዮን ሴራ ነው። በግድ አብራው እንድትተኛ አድርገው ይሄ ተረገዘ ማለት ነው። በጣም ያሳዝናል የእውነት። እና እናቱን እንግዲህ ያገኛታል፣ ኤፍራታን ያገኛታል። ሉሊት ግን እጅሽን ታገኛታለሽ። የምር እችን በጥፊ እሷን የመታሽ አንቺ ግን በጥፍ አድርጋ ባትመልስልሽ እንደው ታያለሽ። እችን መንቃራ መንቅርቅር እንዴት ነው የሚያደርጋት? ተመናቀረች። ግን ወረቀቱ ተሰርቋል እኮ ከሉሊት class ወረቀት ተሰርቋል ማለት ነው። ማስረጃው የቤቱ የምኑ ሰነድ እንዳለ ተሰረቀ። ናታን ነው የወሰደው፣ እርግጠኛ ነኝ ናታን ነው የወሰደው ማለት ነው። በቃ ማንም አይደለም ሌላ ማለት ነው። ቤዛም አላየውም ማለች፣ ገነትም አላየውም ማለች፣ ናታን ነው የሚሆነው ብላለች። ስለዚህ እንግዲህ ያው እስር ቤት ያላትን ነገር አስታውሳ ነበረ። አስታውሳችሁ ከሆነ ከእስር ቤት ስወጣ እጅሽን ታገኛለሽ፣ የድሮ የምታውቂው ናታን አይደለም ሌላ ናታን ነው። እያንዳንዷን ዋጋ አስከፍልሻለሁ፣ የወሰድሻትን ደግሞ አንገትሽን ይዤ ነው ማስተፋሽ ምናምን እያላት ነበር። ያን አስታወሰች። በቃ እሱ ነው የወሰደው፣ እሱ ነው የወሰደብኝ አለች። እና ሉሊት ማለት ነው የእውነት እንደዚህ አይነት ከይሲ አሪዮስ ቢስሚላህ ጭራሽ በጥፊ መታቻት እኮ ይምታሻቡ። ምን ታደርጊዋለሽ እንግዲህ ታዩ የምትወጃት እህትሽ የምትወጂውን ፍቅረኛችን አገባች፣ ተጋቡ። ወይኔ ወይኔ ደሜን የፈላው እንደዚህ ስትላት ማለት ነው። ያኔ እንደዛ ስትላት እንባዋ ሲወርድ አታሳዝንም? ጭራሽ ሌላ ቦታ ወስጄ ነው የምጥልሽ፣ ሰው የማያገኝሽ ቦታ ውሰጅኝ አለቻት። አትፈራም? የምር ደፋር ጎበዝ። እንደው በጥፊ ነበር ማተናገር ጨርሶ ማለት ነው። እቺን ሉሊት የምትባል መንጋራ ወይ አታምር ወይ አታምር ደግሞ ምን እንደምትመስለው ድመት ሜካፑን ፊቷ ላይ ለቅልቀው ፈጣሪ ትዕግስት ውስጥ action ኗ ግን ይመቸኛል ማለት ነው። ብታናድደኝም action ኗ መጥላት ነገር ታስቀኛለች ሉሊት ማለት ነው። ብትመናቀርም እቺ መንጋራ እና ጽዮን እንግዲህ እንዳያችኋት መንገድ መንገዱን እየሄደች የሰራችው ስራ ይቅር የማይባል ነው። እውነት ለመናገር ይቅር የማይባል ስራ ነው የሰራችው በወንድሟ ላይ ማለት ነው። ምክንያቱም ኤፍራታን አትወዳትም። ቤዛን ስለምትወዳት ብቻ ከናታ ጋር እንድትሆን ፈልጋ ነበረ። ገብቷችኋል አይደለ? የሰው ልጅ እናንተ ብቻ ንጹህ ሆኑ። ንጹህ ስትሆኑ ግን የዛ የንጹህ ሰው አምላክ የእውነት እየመጣ ይወቅሳችኋል። አሁን ጸጸት ውስጥ ገብታለች፣ የማትወጣው ጸጸት ውስጥ ገብታለች ጽዮን ማለት ነው። ምክንያቱም ወንድሟን የከተተችው እሷ ነች እዚህ ውስጥ። ያካይሲም ደግሞ መጥቶ ቤዛ ሲያስፈራራት ነበረ። ወደሽው አይደለም ያገባሽው እኔን ለመበቀል ነው ምናምን ብሎ እያላት ነበረ።
በቤት ድረስ መጥቶ ማለት ነው ኤፍራታን ያገተው። እኔ ስሙን ስለማልወደው ልጁን እኔ ስሙ ራሱ አያዘኝም። የምር አልወደውም። ሰይጣን ነው ፊቱ ራሱ ሲያስፈራ። ለነገሩ የተሰጠው character ነው። እንግዲህ ዛሬ ቀጣይ ደግሞ እንግዲህ ምን እንደሚለቀቅ ኤፍራታ ትገኛለች ብዬ።